እኛ ራሳችን እስካልለወጥነው እስካላስተካከልነው ድረስ ደግሞ ማንም አያስተካክልልንም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም ሰዎች ራሳቸው እስካልለወጡ ድረስ። እኔ ጥሩ ለመሆን ሳስብ ከፍ ካለ ጥሩ ሰው ጋር መዋል ይጠበቅብኛል።
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
እንግዲህ መነሻ አድርጎ ሙባረክ የታመመበት ትልቁ ነገር ቢኖር ያው የአንደታችን ክስተት ነው። ከምንም በላይ ሁላችንም አላህ ሱብሓነሁ ወተዓላ ቀብሯን አላህ ያሳምርላት። በእሷና በአላህ መካከል እንግዲህ ያላሰብነው ስራ የሚኖራት አላህ ያርጋት። ለማንም ለሰው ልጅ ጀሃነም አንመኝም። ከዚህ በተጨማሪ እንግዲህ እኛ ዱዓ ማድረግ ነው፣ የማንንም ቀልብ ሰንጥቀን የማየትም አቅሙም ስለሌለንና የኔንም የሙባረክንም የአድማጩንም ኻቲማም ስለማናቅ ሙእሚኖች ባዘኑ ቁጥር አላህ ያዝንላቸዋል። አላህ ያዘንላቸው ሰዎች ደግሞ አሟሟታቸውም ጥሩ ይሆናልና ስስ ልብ መሆኑ ለሰው ማዘኑ ለዚህች እህታችን ዱዓ ማድረጉ የሚከለክልን ነገር የለም። እርግጠኛ በእንዲህ ነው የሞተችው መጨረሻ ነው የሚል የለም። አይታወቅም። እዛ ውስጥ እያለች ሻሃዳ ይዛ ልትሆን ትችላለች። ላኢላሃ ኢለላህን ይዛን የሞተችው ይሆናል። ወይም ደግሞ ሰላቷን ሰግዳ ይሆናል ለሽንት ቤት ልትጠቀም የገባችው። እኛ በኸይር ነው የምንጠረጥረው፣ ሂሳቡ ለአላህ ነው የምንሰጠውና ለኻቲማው የሚጨነቅ መጨረሻውን ያላወቀ ሰው አውሬ አይደለም። እንኳን ሞተች ያቺ ዘፋኝ ያቺ ጨፋሪ አይባልም። አንዳንዴ እሷ ትደንሳለች፣ እኛ ደግሞ የሰው ስጋ እንበላለን። በወንጀል ደረጃ ሲታይ የእሷ ይሻላል እንጂ የእኛ አይሻልም። የሰው ክብር እያነሳን እየሰገድን እየጾምን ያለን ሰዎች ደግሞ ስንት እህቶቻችንን፣ ወንድሞቻችንን፣ ቤተሰቦቻችንን፣ ጓደኞቻችንን በሐሜት እንደ ጥብስ ስጋ የምንበላ ደግሞ ስንት አለን። ወንጀል ከተባለ ሁሉም ወንጀል ነው። ሚሊዮን ብርም የሰረቀ እንቁላልም የሰረቀ ሌባ እንደሚባለው ሁሉም የወንጀል ትንሽ የለውም። ስለዚህ ድንገት በስህተት የሚሆን በማወቅም ባለማወቅ የሚሆን ደግሞ የዚህች እህታችን ጉዳይ already ከአላህ ጋር ተገናኝታለች፣ ከዓለማቱ ጌታ ጋር ተገናኝታለች፣ ከሂሳቧ ተገናኝታለች፣ ከቀብሯ ቤቷ ተገናኝታለች። ባላቃትም እህቴ ናት። አላህ ስብሐነሁ ወተዓላ የተሻለ ምንጣፍ የተሻለ ቀብሯን እንዲያሳምርላት እንዲያበራላት እንመኛለን። ድንገት አይታወቅም፣ እቺ ልጅ ስስ ናት። ከጀርባዋ የቲም ሊኖር ይችላል። ከጀርባዋ አሮጊት ሊኖር ይችላል። ከጀርባ የተጨነቀን ሰው ፈርጃ ሊሆን ይችላል። የተደረገላት ዱዓ ብዙ ሊኖር ይችላል እና ግን በእሷ ያየው ነገር ወንድሜን ሙቤን ስለረበሸው ነገም በሌሎች እህቶቻችን እንዳይከሰት ምን ማድረግ አለብን? 1 ሚሊዮን ሰው ቢያዳምጠን እኛ አንድ ሰው ቢስተካከል አልከሰርንም፣ ትርፍ ነው። ሴት ልጅ ሰው ናት ሰው አይደለችም የሚባልበት ዘመን አልፈዋል። ሴት ልጅ ከናሄዷ ማር ቤት የምታድርበት አመድ ቦታ የምታድርበት ዘመን አልፈዋል። ዛሬ ከባሏ ጋር ነው የምተኛው። ወቅቱን በጠበቀ ሀይድ በሆነችበት ሰዓት ተከብራ ነው የምትኖረው። ሀይድ ሆነሻል ዘርቤ ተብላ እንደ ቆሻሻ አትቆጠርም። ትከበራለች። እናትነቷ፣ እህትነቷ፣ ሴትነቷ የሚያወርድባት ማንም የለም። ስለዚህ እቺ እህታችን ደረጃዋን ማወቅ የግድ ነው። ምክንያቱም ትላንትና ምርጥ ሴቶች ተብሎ በተለያየ ትምህርት ትሰማላችሁ። ከዲጃ፣ እናታችን አሲያ፣ የፊርዓውን ሚስት። የፊርዓውን ሚስት ከምንም በላይ ዱንያ ላይ ያለን ቁንጅና አላጣችም። ዱንያ ላይ ያለ ብልጭልጭን አላጣችም። ጠዋት የሚበላው ብፌ ነው፣ ማታ የሚበላው ብፌ ነው፣ ምሳ የሚበላው ብፌ ነው። የሚጠብቃት ልዩ ኃይል ወታደር ነው። ለምን? የፊርዓውን ሚስት ናት። ነገር ግን ዛሬ እኛ በትንሽ ነገር ራሳችን እንደምንጥለው ሁሉ እሷ የቤተ መንግስት ህይወት አይደለም የናፈቃት። የናፈቃት رب ابن لي عندك بيتا في الجنة ያለችው፣ ጌታዬ ወይ እኔ ካንተ የምከጅለው አንተ ዘንድ ቤት እንድትገነባልኝ እንጂ የቤተ መንግስት ኑሮ አይደለም ብላ ነው ለአላህ የጠየቀችው። ونجني من فرعون፣ ከዚህ ተንኮለኛ ደግሞ ፊርዓውን ተንኮል አንተው ጠብቀኝ፣ ከሱም መሰልም ካሉት የሚያግዙት ወታደሮቹ ተንኮል አንተ ጠብቀኝ እያለች ዱዓ ታደርግ ነበረ። እንግዲህ የገዛ ሚስቱን የገደለው ፊርዓውን ነው። ለምን? እሷ ጀነት ነው የምትከጅለው፣ እሱ ደግሞ የዚችን ህይወት ነው። ነገር ግን እሷ እየመታትም ትስቅ ነበረ። የምትስቀው አላህ የጀነት መስተንግዶ እያሳያት ስለነበረ ነው። ፊርዓውን ግን ያ ሁሉም አድርጎ ዛሬ የት ነው ያለው ከተባለ ያ أنا ربكم الأعلى ከኔ በላይ ትልቅ የለም ያለው ፊርዓውን ዛሬ فاليوم ننجيك ببدنك لتكون لمن خلفك آية፣ አንተ ከሞትክ በኋላ ሰውነትን ለቀጣይ ለሚመጡት ህዝቦች ትምህርት አድርጌያለሁ ብሎ ዛሬ ፊርዓውንን የሚፈልግ ሰው ሄዶ ማየት ይችላል። ያ ፈላጭ ነኝ ቆራጭ ነኝ ሁሉ አድራጊ ነኝ ያለው ሁሉ ከነ አፍንጫው ከነ ሰውነቱ ከሚተነፍሰው ሩሑን አላህ ወስዶበት ጀናዛውን ግን ለምልክት አስቀምጦታል።
ስለዚህ እናታችን የፊርዓውን ባለቤት የሆነችው አሲያ የብልጭልጭ ህይወት አይደለም። ሴትነቷን ጠብቃ ክብሯን ጠብቃ ጀነትን ገዛች። ማርያም ወይም መርየም እንወዳታለን እናፈቅራለን የምንል ማንኛውም ሙስሊም አላህ ካከበራቸው ሴት ናት። ቁርአን የተሰየመባት ሱረቱል መርየም የተባለች፣ ዛሬ እንኳን የተረገሙት የሁዶቹ ዲቃላን የወለደችው ኢየሱስን ወይም ኢሳን ቢሉም፣ ነገር ግን የኢትዮጵያ ሙስሊም የዓለም ሙስሊሞችና ትክክለኛ ኦርቶዶክሶችም የሚያከብሯት ታላቅ ሴት ናት። እቺም ሴት እናታችን መርየምም አላህ ሰላሙን ያወርድባትና የተከበረች ሴት የሴቶች ሞዴል ናት። ዝም ብሎ አላህ አላከበራትም። የተከበረች ጌቷን የምትፈራ ለጌቷ ታዛዥ የነበረች ናት። የእናታቸው የነቢዩም ዓለይሂ ሰላቱ ወሰላም ልጅ ፋጢማ አላህን የምትፈራ ነበረች። በጣም ይወዷታል፣ ያከብሯታል። በልዩ አይን ከሚያዩት መካከል አንዷ እናታችን ፋጢማ ናት። ነገር ግን የአላህ መልእክተኛ ያ ፋጢመቱ ቢንቱ ሙሐመድ፣ አንቺ የሙሐመድ ልጅ ወይ سليني ما أعطيك፣ የምትጠይቂ ነገር ሁሉ ሰጥሻለሁ። لا أغني عنك من الله شيئا፣ አላህ ዘንድ ግን ምንም ላደርግልሽ አልችልም። ከአላህ ጋር ያለሽ ግንኙነት በርቺ፣ ጠንክሪልኝ ብለው አስተምረዋታል። ሌላ እንግዲህ ያው ሰው ሲክድባቸው ያመነች፣ ሰው ሲተዋቸው የቀረበች፣ በትክክለኛም ደግሞ ገንዘቧን ባርከውላት ብዙ ገንዘብ ያደረገች፣ ትልቅ መከራ ያሳለፈች እናታችን ኸዲጃ ናት። በጣም የሚወዷት እሷም የተባረከችው የተመረቀችው አላህን ፈሪ ታዛዥ ስለሆነች ነው። ስለዚህ ከኛ የሚጠበቀው የተሰጣችሁን ደረጃ በደንብ ማወቅ ያስፈልጋል። በነገራችን ላይ የምንናገረው ንግግር ሁሉ ለሁሉም ሴቶች አይደለም። አላህን የሚፈሩ ተቅይ አሉ፣ አልቃሾች አሉ፣ አዛኞች አሉ፣ ጥሩ ሴቶች አሉ፣ ጥሩ እናቶች አሉ፣ ጥሩ ሴት ልጆች አሉ። ሁሉም ማለት አይደለም። አንድ መልእክት ሲተላለፍ ለአንድ ሰው ሊሆን ይችላል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም 1000 ሰሃባ ቁጭ ካለ አንድ ሰሃባ ስህተት ከፈጠረ ፈማ ባሉል ቀውም ነበር የሚሉት። ሰዎች ምን ነካቸው እንዲህ የሚያደርጉት ይላሉ። ግን የተሳሳተው አንድ ሰው ነው። ልክ እኛ ዛሬ አንቺ እንትና አንተ እንትን ልክ አሁን ሚዲያ ላይ አንዳንዴ ስድድብ አለ። በጣም ደግሞ የሚያሳዝነኝ ደግሞ ገንዘባችን ካርድ ሞልተንበት follower የምናደርገው like የምናደርገው የሚሰዳደብ አካል መሆኑ ህይወትሽን አይለውጥ፣ ስነ ምግባርሽን አይለውጥ፣ ገንዘብሽን በረካ አያደርግ። ይህንንም ደግሞ አንዳንዴም ደግሞ እንዲሁ የሚሳደቡ ሰዎች ደግሞ ሲሸለሙ ደግሞ እናያለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ በጣም የሚረብሹ ነገሮች ብዙ። ደግሞ በሚያሳዝነው መንገድ ልባችሁ ስስ እንደሆነ ሁሉ ለወንጀልም ቶሎ ቅርብ የምትሆነው ሴት ልጅ ናት። የምታበረታታውም ሴት ልጅ ናት። ለዛ ሰውም እንዳይጠነክርና ወደ አቅሉ እንዳይመለስ የምታደርገውም ሴት ልጅ ናት። ስለዚህ ስለ አንቺ መናገር አደራ አለብን ያልነው እኛ አይደለንም። አደራ ያሉ መልእክተኛችን ሰለላሁ ዐለይሂ ወሰለም እሳቸው ስለሆኑ ነው። استوصوا بالنساء خيرا፣ አደራችሁን የሴቶችን ነገር الصلاة الصلاة أو ما ملكت أيمانكم፣ አደራችሁ ሴቶቻችሁን፣ አደራችሁ ሴቶቻችሁን፣ አደራችሁ ሴቶቻችሁን፣ አደራችሁ ሰላታችሁን እያሉ ሊሞቱ አካባቢ ያ ሁሉ 120,000 አካባቢ ሰው ባለበት የተለያዩ ወስያዎች ተነጋግረው ከዛ መካከል አንዱ ሴት ልጅ ናት። ሴት ልጅን ማሳደጉ ለወግ ማብቃቱ ልክ أنا وكافل اليتيم كهاتين في الجنة እንደተባለው እኔና የቲምን የሚንከባከብ ሰው በጀነት ውስጥ እንደዚህ ቅርብ ነን ብሎ እንዳሳዩት ሁሉ ሴት ልጅን አሳድጎ ለወግ ማዕረግ ያበቃ፣ ለጥሩ ያደረሰ፣ በጥሩ ተርቢያ ላይ ያቀረበ ሰው ልክ የነቢዩ ዓለይሂ ሰላቱ ወሰላም ጎረቤት ነው። ስለዚህ ደረጃችን አንርሳ። የመጣ ትርኪ ምርኪ ነገር ሁሉ ጆሮአችን ላይ አይግባ። የመጣ ትርኪ ምርኪ ነገር ሁሉ like share መደረግ የለበትም። ለህይወቴ ይጠቅመኛል አይጠቅመኝም፣ ሰው ያደርገኛል አያደርገኝም፣ ማንነቴን ከፍ ያደርገኛል ዝቅ ያደርገኛል እያልን እንጂ የመጣ ነገር ሁሉማ የምንቀበል ከሆነ የህይወታችን ፕሮግራምም ያለን ሰዎች አይደለን። ስለዚህ ለምንድን ነው እኔ ሙባረክ ተጨነቀ፣ እኔም ሲያስጨንቀኝ መጣውና ተናገርኩ። ወላሂ ከእናንተ ምንም ፈልጌ አይደለም፣ ፈልጌ ማስቤም አላውቅም። ነገር ግን አማና ነው። ዛሬ እድሉን መጠቀም ስላለብን የነገ ኔትወርክ ሳይሆን የህይወት መኖር አለመኖር ስለማናውቀው ማስተላለፍ ስላለብን፣ ስለዚህ እህቶች ብዙ የምናያቸው ነገሮች አሉ።
ሞዴላችሁን አትርሱ። እናንተ ሞዴል አላችሁ። በስማችሁ ሱረቱ ኒሳ ተብሎ የሴቶች አንቀጽ የተሰየመባችሁ ትልቅ ናችሁ። ሱረቱል መርየም ተብሎ የተሰየመባችሁ ትልቅ ሴቶች ናችሁ። ሱረቱል ሙጃደላ ተብሎ የተሰየመባችሁ ትልቅ ሴቶች ናችሁ። ትላንትና አትወርሱም ነበረ፣ ዛሬ ትወርሳላችሁ። ትልቅ ከተሰጣችሁ ሸረፍ ነገር ማለት ነው። ትላንት ትወርሱ ነበረ፣ ዛሬ አትወርሱም ነበር፣ ዛሬ ትወርሳላችሁ። ትላንትና ማንም ሰው እንደፈለገ ነበር ሴት ልጅ የሚገናኘው። ዛሬ ግን ሽማግሌ ልኮ በክብር ተጠይቆ ለደከመባት አባትየው ተከብሮ በዚህ መልኩ ነው የምትሄደው። ይሄ አላህ የሰጠን ትልቅ ስጦታ ነው። ራሴን ከፍ አደርጋለሁ የምትል እህቴ ወላሂ ከፍ ትላለች። ማንም ዝቅ አያደርጋት። ማንንም ማንንም ዝቅ አያደርግም። ማንም ማንም ከፍ አያደርግም። ግን ከፍ የምናደርጋቸው መንገዶች ሁሉንም ተቀብለን ሞባይላችን ላይ ስለጫንን አይደለም፣ አይሆንም። ጫቱ ሲመጣ ከጫቱ ጋር፣ ሺሻው ሲመጣ ከሺሻው ጋር፣ ዳንሱ ሲመጣ ከዳንሱ ጋር፣ አይናችን እየተቃጠለ 3 ሰዓት፣ 4 ሰዓት፣ 5 ሰዓት በሙሰልሰል የምናቃጥል ከሆነ ከፍ አንልም፣ እየወረድን ነው የምንመጣው። ዛሬ ትዳራችን ያበላሸው እኮ ባልም ለብቻው ሙሰልሰል ያህል፣ ሚስትም ለብቻው ሙሰልሰል ያህል፣ ባልም እዛ ፊልሙ ላይ ያለችውን ሴት አይነት ነው የሚፈልገው፣ ሚስትም እዛ ፊልሙ ላይ ያለውን ወንድ ነው የምትፈልገው። እነዛ ሰዎች የተጋቡት ፊልሙ እስከሚያልቅ ድረስ ነው። ወዲያው በራፍ ላይ እኮ ተፋተዋል። ከተቀረጹ በኋላ ተፋተው ጨርሰዋል። ኩኩሉ አልነጋ ምናምን ነው። እኛ እንግዲህ ትዳር ደግሞ ሲባል በትክክለኛ የሙከራ ስርጭት አይደለም፣ ጀነት የምንገዛበት ወይም የጀሃነም ክብሪት የምናገኝበት ነው። ምክንያቱም ከምንም በላይ ለእኔ የምትመሰክረው ሚስቴ ናት፣ ለእሷ የምመሰክረው እኔ ነኝ። አንቺ ጋር መጥቼ መላኢካ ብመስል ያ ነገር በቂ አይደለም። ትክክለኛ በቂ የሚያደርገው ለቤተሰቦቻችን ጥሩ በምንሆንበት ጊዜ ነው። ስለዚህ እህቶቻችን በተለይ የመጣ ነገር ሁሉ አያምልጠን በማለት መሄድ የለባችሁ። እናንተ እናታችን አሻ ሞዴላችሁ ናት። ጥቡቅ ሴት ናት። ራሷን የጠበቀች ሴት ናት። ትልቅነታችንን መርሳት የለብንም። አላህ ትልቅ አድርጎን ወደ ታች መሄድ የለብንም። ሂጃቡን ልበሱ ሲባል ከነ ሂጃባችሁ የሰውነትን የተሰጣችሁ ክብር ሰውነት እየተረጋጋችሁ ሰውነታችሁን እያንቀሳቀሳችሁ በአንቺ የተነሳ እኮ አይኑ የሚፈጥ ወንድ እኮ አንቺ ተጠያቂ ነሽ። ቀላል አይደለም። እያንዳንዱ እንቅስቃሴ አደራ። እኛ የምንፈልገው እኮ አላህ የሚፈልግልን ነገር እንዲያደርሰን እንጂ አላህ የተቆጣበት ነገር ላይ ማረፍ አንፈልግም። ስለዚህ ከዚህ የተነሳ እኛም አደራችን መወጣት ስላለብን እህቶቻችን ይህን አደራ የኔም ያንቺም የሁላችንም ነው። በሚያሳዝን መልኩ ቀልባችንን የሚያደርቁ መንገድ ፕሮግራሞች እየተከታተልን በሄድን ቁጥር የሚሳደቡ ሰዎች እንዳዘንባቸው ሁሉ እኛም መሳደብ እንጀምራለን። እኛ እንግዲህ የምናስተምረው የፈለገ ሰው የፈለገውን አይነት ንግግር ቢናገር እኛ ተሳድበን እንድናስተምር አልታዘዝንም። ከማንም ጋር መነጋገር የሚፈልግ ሰው ካለ በሰላም በጥሩ ንግግር ከማንም ጋር መነጋገር እንችላለን። ስለዚህ እህቶቻችን ለነገ ህይወታችን ዛሬ ጥንቃቄ ይፈልጋል። እርግጠኛ ሆኜ የምነግራችሁ ኮስሞ ተቀብታችሁ ሰውነታችሁን እያንቀሳቀሳችሁ የምትታዩ እህቶቼ ለዛች ሰዓት ነው አንቺን የሚፈልግሽ። ማሻአላ ብሎ እንኳን ቢያይ ለዛች ሰዓት እንጂ ለትዳር አጋር አይፈልግሽ። ወደ እውነታው ስንሄድ ምክንያቱም ማንም ሰው ብዙ life አሳልፎ የሚፈልጋት ግን life ያሳለፋትን ሴት ልጅ አይደለም። የቤት ልጅ ይላል አይደል እንዴ? ሲጠየቅ ማንን እንዳርለ ሲባል የቤት ልጅ፣ ልጃገረድ የሆነች፣ ከወንድ ጋር ምንም ግንኙነት የሌላት፣ ማሻላ ምርጫው ደስ ይላል። ወደ ኋላ ግን life ኡን ስታዩት ድንገት በሱ ስድስት ሰባት ሴቶች አልፈዋል። Life ኣቸውን የሸጡ ማለት ነው። ማንም በብዙ እያየን ያለ ነው። ይሄ ተረት ተረት አይደለም። አንቺ ደግሞ እንድታጓጊው ነው የታዘዝሽው፣ እንድታጓጊው መች መች አገኛታለሁ፣ መቼውን እቺ ልጅን የሚይዛት፣ መቼውን የትዳር አጋር የማደርጋት። አዎ እኛ ጥሩ ከሆንን እንኳን ትዳር ይቅርና እህቶቼ አላህ ስብሓነሁ ወተዓላ أرضها كعرض السماء والأرض ይላል። ከመሬት እስከ ሰማይ የሚያክል ስፋት ያለው ጀነት አላህ አዘጋጅተዋል። ለማን አዘጋጀ? أعدت للمتقين አለ እኮ። እኔ ለሚፈሩት አካል አዘጋጅቻለሁ አለ። ጀነትን ያዘጋጀ ጌታ አንቺን የሚሰትርሽ አላህ ያሳጣሽ። ጉጉታችንም ደግሞ እኛ ያ ነው። የልጆች እናት ሆነሽ ከባልሽ ከትዳር አጋርሽ ጋር ሆነሽ አላህን ጨቅጭቂው። ጠዋት ሁለት ረካ ሰግደሽ ዱዓ አድርጌ፣ ቀብልያሽ ላይ ዱዓ አድርጌ፣ ባድያሽ ላይ ዱዓ አድርጌ። በዱዓ እስከበረታን ድረስ ራሱ ተንገብግቦ ይመጣል። በመታየት ሰውነት በመንቀሳቀስማ ወደ እውነታው ስንሄድ ብዙ ሰውነታቸውን በማንቀሳቀስ ያሉ እህቶች እኮ አሁንም ሞባይል ላይ የሚታዩ ትዳር ላይ አይደለም እኮ ያሉት፣ እንዳትረሱ። በትክክለኛ ይሄንም አይፈልግም ወንዱ። ወንዱ የሚፈልገው የታወቀ ነውና እባካችሁ እናንተ የረሱል አማና ናችሁ ዓለይሂ ሰላቱ ወሰላም። አማናችን ሁላችንም መወጣት አለብን። ለመልካም ነገር ሞባይላችን እንጠቀምበት። ሰዓትም ይኑረን። ጠዋትም online live፣ ከሰዓትም live፣ ማታም live መሆን የለበትም።